ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ ሐሳብ ሜዳ ሰበር ነው። 4 ቀናትን ያስቆጠረው የሀያላኑ ውጊያና ፍጥጫ ወደ ማብቃቱ እያተቃረበ ነው። ዩክሬንና ሩሲያ የሰላም ንግግር ጀምረዋል። ኦነግ ሸኔ ላይ እርምጃ እየተወሰደ እንደሆነ ተገልጿል። በርካታ የጦር መሳሪያ በቁጥጥር ስር ውሏል። በዚህ ሰዓት የሰበር መረጃችን ይህንና ሌሎች አዳዲስ መረጃዎችን አካተን ይዘን መጥተናል። ውድ የሜዳችን ታዳሚዎች አብራችሁን ቆዩ። በኢፌድሪ አየር ኃይል በማዕከላዊ አየር ምድብ የመቆያ ጊዜያቸውን ለሸፈኑና በሥራ አፈጻጸማቸው የላቀ ውጤት ላስመዘገቡ የሰራዊት አባላት የማዕረግ ሹመት ተሰጠ። የማዕከላዊ አየር ምድብ አዛዥ ኮሎኔል ወንዱ ኬዳ በዚህ ወቅት በአሸባሪ ህወሓት ቡድን በተካድንበት ወቅት ችግሮችን አልፋችሁ የላቀ የሥራ ውጤት በማስመዝገብ ለማዕረግ ሹመት በመብቃታችሁ ልትኮሩ ይገባል ብለዋል። የማዕረግ ሹመት ትልቅ አደራና ድርብ ኃላፊነት መሆኑን በመገንዘብ አኩሪ ድል ለማስመዝገብ በቁርጠኝነት በመስራት ኃላፊነታችሁን ልትወጡ ይገባል ሲሉም አሳስበዋል። የተጀመሩ ስራዎች አላለቁም፣ ጦርነቱም አልተጠናቀቀም ያሉት ኮሎኔል ወንዱ በምድቡ የሚገኙ የሰራዊት አባላትና ሲቪል ሰራተኞችም ከምንጊዜውም በላይ በትጋትና በወኔ የቆሙለትን ዓላማ ለማሳካት ጠንክረው እንዲሰሩ አደራ ብለዋል። የምድቡ ምክትል አዛዥና የሰው ሀብት ልማት ኮሎኔል ወርቁ ፈረደ በበኩላቸው የዕለቱ ተሿሚዎች የመቆያ ጊዜያቸውን በጥሩ ዲሲፕሊን የሸፈኑና የማዕረግ መመልመያ መስፈርትን ያሟሉ መስመራዊ መኮንኖችና ባለሌላ ማዕረግተኞች መሆናቸውን ተናግረዋል። በቡኖ በደሌ ዞን በደሌ ወረዳ ለጥፋት ድርጊት ሊውል የነበረ 5152 ህገወጥ የክላሽንኮቭ ጥይት ከአራት ተጠርጣሪዎች ጋር ተያዘ። ህገወጥ ጥይቱ ሃይሩፍ በመባል በሚታወቀው መኪና ውስጥ በድብቅ ተጭኖ ወደ ምስራቅ ወለጋ ዞን ሊሸጋገር ሲል መያዙ ተገልጿል። ጥይቱ ለአሸባሪው ሸኔ ሊተላለፍ እንደነበርና በድንገተኛ ፍተሻ የተያዘ መሆኑም ነው የተገለጸው። በቄለምና ምዕራብ ወለጋ እንዲሁም አሸባሪው ሸኔ በሚንቀሳቀስባቸው ሌሎች አካባቢዎች የተቀናጀ እርምጃ እየተወሰደ መሆኑን የኦሮሚያ ክልል ጸጥታና አስተዳደር ቢሮ ገለጸ። በኦሮሚያ ክልል የተለያዩ ዞኖች አርሶ አደሮችንና ሌሎች ሰላማዊ ወገኖችን ጭምር በመግደል፣ በመዝረፍና በማገት አሸባሪው ሸኔ በሕዝብ ላይ የከፋ ችግር እያደረሰ ይገኛል። በመሆኑም አሸባሪ ቡድኑን ለማጥፋት ከሕዝብና የተለያዩ የጸጥታ አካላት ጋር በመሆን የተቀናጀ እርምጃ እየተወሰደ መሆኑን የክልሉ ጸጥታና አስተዳደር ቢሮ ምክትል ኃላፊ ገልጸዋል። ኃላፊው እንዳሉት በቄለምና ምዕራብ ወለጋ እንዲሁም ሌሎች አሸባሪው ሸኔ በሚንቀሳቀስባቸው አካባቢዎች የተቀናጀ እርምጃ እየተወሰደ ነው። በዚህም የሽብር ቡድኑ አባላትና አመራሮች እንዲሁም በርካታ የጦር መሳሪያዎች በቁጥጥር ስር እየዋሉ መሆኑን ጠቅሰው በጸጥታ ኃይሉ እየተወሰደ ያለው የተቀናጀ እርምጃ ተጠናክሮ ቀጥሏል ብለዋል። በክልሉ የተለያዩ ዞኖች አሸባሪው ሸኔ የጸጥታ ችግር እየፈጠረ መሆኑን የገለጹት ምክትል ኃላፊው የጸጥታ ኃይሉ ከህዝቡ ጋር በመቀናጀት እየወሰደ ባለው እርምጃ በአንዳንድ አካባቢዎች አንጻራዊ ሰላም እየታየ መሆኑን ተናግረዋል። በሰሜን ሸዋና ምዕራብ ሸዋ አካባቢም አሸባሪው ሸኔ በሰዎች ላይ አሰቃቂ ግፍና በደል መፈጸሙን አስታውሰው በአሸባሪው ላይ የተቀናጀ እርምጃ እየተወሰደበት መሆኑን ገልጸዋል። በምዕራብና ምስራቅ ጉጂ እንዲሁም በወለጋ ዞኖች የሸኔ ቡድን እየተደመሰሰ ነው ያሉት ኃላፊው በቄለም ወለጋ አካባቢ በሁለት ወረዳዎች በተወሰደው ጠንካራ እርምጃ አካባቢው ከሽብር ቡድኑ ነፃ መሆኑን ተናግረዋል። በምስራቅ ጉጂ አካባቢም በአሸባሪው ላይ ተመሳሳይ እርምጃ ተወስዶበት ከሽብር ቡድኑ አካባቢው ነፃ ሆኗል ሲሉ ተናግረዋል። የሽብር ቡድኑን ሙሉ ለሙሉ ለመደምሰስ ዘላቂ ሰላም ለማስፈን የሀገር መከላከያ፣ የፌዴራል ፖሊስ፣ የኦሮሚያ ክልል ልዩ ኃይል፣ ሚኒሻና ህዝቡ በቅንጅት እየሰሩ መሆኑም ተገልጿል።
በኦሮሚያና ሶማሌ ክልሎች 225 ሺህ የተመጣጠነ ምግብ እጥረት ያለባቸው ሕፃናትና 100 ሺህ ነፍሰ ጡር እናቶች አስቸኳይ እርዳታ እንደሚያስፈልጋቸው የተባበሩት መንግስታት የዓለም አቀፉ የሕፃናት መርጃ ድርጅት አስታውቋል። የዩኒሴፍ የምስራቅና ደቡብ አፍሪካዊ ቀጠና ዳይሬክተር ሙሐመድ ማሊክ ፋል በሁለቱ ክልሎች 225 ሺህ የተመጣጠነ ምግብ እጥረት ያለባቸው ሕፃናትና 100 ሺህ ነፍሰ ጡር እናቶች አስቸኳይ እርዳታ እንደሚያስፈልጋቸው ገልጸዋል። ዳይሬክተሩ ዩኒሴፍ በድርቅ የተጎዱ ማህበረሰቦችን ለማከም የተንቀሳቃሽ የጤናና የሥነ ምግብ ቡድኖችን ይደግፋል። ነገር ግን የአየር ንብረት ለውጥን ተጽዕኖ ለመቋቋም ተጨማሪ ያስፈልጋል ብለዋል። ዩክሬንና ሩሲያ የሰላም ንግግር ጀመሩ። ጦርነት ላይ የሚገኙት ዩክሬንና ሩሲያ በቤላሩስ የሰላም ንግግር መጀመራቸው ተሰምቷል። ዘ ጀሩሳሌም ፖስት እንደዘገበው ሩሲያዊው ቢሊዮነር ሮማን ኢብራሞቪችም በሩሲያና ዩክሬን የሰላም ንግግር ላይ ይገኙበታል። እንደዘገባው ከሆነ ሩሲያዊው ቢሊዮነር በዩክሬናውያን የሰላም ንግግሩን እንዲያግዙ ተጠይቀው ነው በሰላም ንግግሩ መድረክ ላይ የተገኙት። አምስተኛ ቀኑን በያዘው የዩክሬንና የሩሲያ ጦርነት እስካሁን ቁጥራቸው በውል ያልታወቀ ሰዎች አልቀዋል። በርካታ ንብረት ወድመዋል። በመቶ ሺዎች ሰላም ፍለጋ ድንበር አቋርጠው ተሰደዋል። በሁለቱ ሀገራት ብቻ ሳይሆን በዓለም አቀፍ ደረጃ በኢኮኖሚውና በሌላውም ዘርፍ ከፍተኛ ተጽዕኖ ፈጥሯል። ኔቶ እየተበሳጨ ነው። የሚይዘው የሚጨብጠውን ያጣው ኔቶ የፈለገውን ያክል ቢልም ሌሎችን እንደሚያስፈራራው ሩሲያ ላይ ግን አልሆነለትም። ምናልባት ሩሲያ ሌላ ሀገር ሆና ቢሆን ኖሮ ያለውን ሕግ ጥሶ ያለምንም ጥርጥር ድንበር ተሻግሮ እንደሚወር እሙን ነው ያሉትን ሰው ንግግር ያስታውሰናል። ሆኖም ሩሲያ ለኔቶ አባል ሀገራት ሌላ ሀገር አይደለችም። በኔቶ በኩል ባይገቡ እንኳን እንደነ አፍጋኒስታን፣ ሶሪያ፣ ሊቢያ የፈለጉትን ጦራቸውን በየግል ልከው የሚጨፍሩበት ምድር አይደለም ሩሲያ። የሩሲያ ምድር እሳት አለው፣ እፉ ነው። ለሀያላንም ሀያላን አሉ። የዚህች ዓለም የጨዋታ ሕግ በ21ኛው ክፍለ ዘመን ማብቂያ ላይ ተቀይሯል። ሀያላን የሚባሉት ደፍረው የማይነኩት ሌላ ሀያል እየተፈጠረ ነው። ቻይናን ለማንኮታኮት የደገሱት ድግስ ሁሉ መክኖ ዛሬ ቻይና ሀያል ሀገር በጦርም በኢኮኖሚም ቁንጮ ወደ መሆን ያመራች ማንም የማይፈነጭባት ግዙፍ የኮሚኒስት ሀገር ሆናለች። የሞስኮ ምድር ደግሞ ለምዕራባውያንና አሜሪካ ሚስጥር የህልም ቅዠታቸው ናት። ኔቶ የተቋቋመው ሶቪየት ዩኒየንን ለማውደም ብሎ ነው። ዛሬ ሶቪየት ዩኒየን የለም። ኔቶ ከሶቪየት መፍረስ በኋላ መፍረስ ነበረበት። ነገር ግን አልፈረሰም። ይልቁንም የሶቪየትን እሳት በእጥፍ ለብሳ የኒውክሌር ሀያል ሀገር ሆና የወጣችው ሩሲያ የኔቶን አለመፍረስ ብቻ ሳይሆን ይበልጥ በፍርሃት ኔቶ እንዲናጥ እያደረገችው ነው። በዚህ ዘመን የኔቶ ህልምም መጠናከርም ዋናው ትኩረት ሩሲያ ላይ ነው። ጦሬን አስጠጋው፣ ልምምድ ጀመርኩ፣ ሩሲያን ዋ ሲል የምናየው ኔቶ ዩክሬን አባል ሀገር ባትሆንም እንኳን በጉዞ ወሬው ሌላ ባደረገ ነበር። ግን አይችልም። እንዲያውም ፑቲን ኔቶ ተሳስቶ ሌላ እሳት ውስጥ እንዳይገባ ብለው አስጠንቅቀዋል። ኔቶም አሜሪካም በምንም አይነት መልኩ ሩሲያን መንካት አይችሉም። በጦር መሳሪያ ዩክሬንን አግዛለሁ ያለው ኔቶ አሁን ላይ ሩሲያን በፍርሃት ወቅሷል። ሩሲያ የኒውክሌር ጦሯን በተጠንቀቅ ማቆሟ ኃላፊነት የጎደለው ተግባር ነው ሲል ሩሲያን ከሷል። ሆኖም ሩሲያ ማንም ምንም አለ የኒውክሌር ጦሯን ማንቀሳቀሷ ብቻ ሳይሆን ወደ ኔቶ አባል ሀገራት ፊቷን አዙራ ወድረዋለች። ድራማው ቀጥሏል ሲል መረጃውን የጻፈው ልጃቤል ነው። ከዚሁ የዩክሬንና ሩሲያ ፍጥጫ የሀያላኑ አያያዝ ጋር በተያያዘም ጋዜጠኛ ፋሲል የኔዓለም ከዚህ ቀደም በሌሎች ሀገራት ሀያላኑ ከሚያነሱት ሐሳብ ጋር አያይዞ እቺን ምጸት አዘል ሐሳብ ሰንዝሯታል። ችግራችሁን በሰላም መፍታት አለባችሁ እያሉ የሚመጻደቁብን ምዕራባውያን ችግራቸውን በሰላም መፍታት ተስኗቸው ዓለምን ወደ ኒውክሌር ጥፋት እየወሰዷት ነው።
የአስመሳይነት ትርፉ ይህ ነው። አንተ ራስህ ማድረግ የማትችለውን ሌላውን እንዲያደርገው ትጠብቃለህ። አንድ ጊዜ የ10 ዓመቱ ልጄ ኳስ ተጫውቶ ሲመለስ እንዲህ ብታደርግ ይሻል ነበር እያልኩ ስጨቀጭቀው ጊዜ በጣም ተናዶ እኔ ምልህ ይህን ያህል የኳስ ችሎታ ካለህ ለምን ተጫዋች አልሆንክም ነበር ብሎ ኩምሽሽ አድርጎኛል። አንተ ባለጌ አባትክን እንዲህ ትናገረዋለህ ብዬ በኩርኩም ላቀምሰው አሰብኩና አውሮፓ መኖሬ ትዝ ሲለኝ ተውኩት። በልጅነቴ እንዲህ አይነት መልስ እየሰጠሁ አትመልስልኝ እየተባልኩ ጭኔ የመንግሥት እርሻ እስኪመስል ድረስ መገረፌ ትዝ ይለኛል። ስለ ሰላምና ውይይት ጆሮአችን በርበሬ እስኪመስል የሚሰብኩን ምዕራባውያን የሩሲያን ስጋት ማስተናገድ ተስኗቸው ይኸው ሩሲያም የኒውክሌር መሳሪያዋን እያቀባበለች ነው። እንግዲህ ማን እንደሚተርፍ እናያለን። ይብላኝ ለነሱ እንጂ ለድሃውስ ኖረም ሞተም ልዩነት የለውም። ውድ የሐሳብ ሜዳ ታዳሚዎቻችን ለዚህ ሰዓት ያጠናቀርንላችሁ የሰበር የምንተባለ መረጃችን ይህች ላይ አበቃች። ሐሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን አዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።